ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን ሰላም።
ናታን እንግዲህ እንደምታዩት ታግቷል። ውድና የተከበራችሁ የናቲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቼ like በማድረግ አበረታቱኝ በቅንነት። እንግዲህ ያፌት እንደምታዩት ናታንን አግቶት መኪና ውስጥ አስገብቶታል። ራሱን አስቶት በጣም ያሳዝናል። እውነት ለመናገር የያፌት ክፋት ከቀን ወደ ቀን እየባሰበት ነው። እንግዲህ ማብቂያው እየደረሰ ይመስለኛል። እኔ እንግዲህ እንደማስበው ያፌት ሊያበቃለት ይገባል እንጂ ክፋቱ መቼም አያቆሙም። እሱ ወይ እስር ቤት ካልገባ የእሱ ሴራ ተገልጦ እስር ቤት እስካልገባ ድረስ ምንም እረፍት አይኖረውም። እሱ ሰዎችን መበቀሉን ሰዎችን ማሰቃየቱ አይቀርምና በጣም ያሳዝናል። እውነት ለመናገር ናታን በጣም ንጹሕና የዋህ ሰው ነው። ምስኪን ነው። ምንም አቅም እሱን አምኖት ነው እንግዲህ። በጣም እኮ ተጠፋፋን፣ ስንት ጊዜያችን ሆነ ከተገናኘን፣ በጣም ናፍቀኝ ነበረ። እንደውም እንውጣ ስለው እንግዲህ በደስታ ነው እሺ እውነት መስሎት የእውነት ጓደኛው መስሎት እሱ እሺ እንወጣለን፣ በጣም ናፍቀኝ ነበር፣ እንደውም ተጠፋፋን፣ ስንት ጊዜያችን ነው ከተገናኘን እያለው ነበረና ያፌት ግን አታሎታል ናታንን። ናታን በጣም ንጹሕ ልብ ያለው ሰው ስለሆነ እሱን አምኖት አብሮት ሄደ። የእውነት ምሳ አብሮ የሚበላ መስሎታል። እሱ ከጓደኛው ጋር የእውነት ጓደኝነት መስሎት ነው እና የተታለለው። ነገር ግን እሱ የጠነሰሰው ነገር ስላለ አሁን ኤፍራታንና ናታንን እያሰቃያቸው ነው። አሁንም የበፊቱም አልበቃ ብሎት ኤፍራታን በጣም ተደናግጣለች። እንግዲህ እሷም ያው አንዳንዴ ያበዛችሁ ይመስለኛል። ትንሽ ቢያንስ ወይ ለሕግ አሳልፋ ሙሉ ለሙሉ መረጃውን ሰጥታ እሱን ብታሳስሩ ጥሩ ነበረ። ኤፍራታ እንግዲህ ወይ ተደብቃ እንዳለችው ማለት ነው። አሁን ግን ያፌት ለእነሱ ተኝቶ እንደማያድር ግልጽ ነው። ናታንም ምን ያድርገው ይሁን? በጣም አሳሳቢ ጉዳይ ነው። የእውነት እውነት ለመናገር ይገለው ይሁን? ኤፍራታንስ የእውነት አሁን እሷ ላይ ንዴቱን ይወጣ ይሁን? ምክንያቱም ኤፍራታ ላይ በጣም ተናዶባታል። ኤፍራታም ደግሞ በጣም ተዳፍራው ነበረና በጣም ሁሉ እየሰደበችው በጣም እንትን እያለችው ስለነበረ ምን እንደሚፈጠር እንግዲህ አብረን የምናይ ይሆናል። በጣም ኤፍራታም ደፋርና ቆራጥ ናት። በዛ ላይ ደግሞ ለናታን ስትል የማታደርገው ነገር ስለሌለ ቀጥታ ሄዳለች እንግዲህ እና ነይ ብቻሽን ነይ ሲላት ጽዮንን እንግዲህ አታላ ሱቅ ልከዋለች። ካርድ ገዝተሽልኝ ነይ ብላ ጽዮን ዞር ስትልላት እየሮጠች ነው የሄደችው። ምክንያቱም ናታንን ማዳን ስለምትፈልግ ለናታን ስትል ምንም ነገር ታደርጋለች፣ ሞትንም ቢሆን ትጋፈጣለች እና ሄዳለች። ምን ይፈጠር ይሆን? ይሄ ጨካኝ ስለሆነ ምን ያደርጋቸው ይሆን? በጣም አሳሳቢ ነው። እንግዲህ የሆነ ነገር ተፈጥሮ የሆነ ሰው እንደሚያድናቸው እንግዲህ አልጠራጠርም። እኔ እንደዛ ነው የማስበው። ምክንያቱም ሁለቱ የሆነ ነገር ከሆኑ በጣም ያስጠላል፣ በጣም ይከብዳል፣ በጣም ይደብራል። እና ሁለቱ ናታንና ኤፍራታ ምንም አይሆኑም ብዬ ተስፋ አደርጋለሁ። ያፌትም ደግሞ ለሕግ ይቀርባል፣ ይታሰራል ብዬ አስባለሁ። እንግዲህ እና ጽዮንም ስለ ወንድሟ በጣም ተጨንቃለች። ሄደን ለፖሊስ እናመልክት እንዴ ወንድሜ ምን ሆኖብኝ ነው ብላ በጣም ተጨንቃለች። በጣም እያለቀሰች ነበረና እና ቤዛ ደግሞ እንግዲህ ስለ ናታን እሷ ናታን የት ገባ የት ወጣ ማለት ከማጋ ነው የሚውለው ብላ እንኳን ምንም የምታስበው ምንም የምትጠረጥረው ነገር የለም። እሷ ስለ ራሷ ብቻ ነው የምታስበው። ራስ ወዳድ ናት። የራሷን ደስታ ብቻ የምትፈልገው ነገር ግን ደግሞ ደስተኛ አይደለችም። በትክክለኛ መንገድ ስለማትሄድ ደስተኛ ልትሆንም አትችልም፣ ወደፊትም ቢሆን ማለት ነው። ሰው ልጅ በትክክለኛ መንገድ ከሄደ የሰውንም መብት ሳይጋፋ ሲሄድ ደስተኛ ይሆናል በህይወቱ ባለው ነገር። እሷ የሰውን ነገር ካልነጠቅኩ እኔ ብቻ የበላይ። አሁን ኤፍራታን በጣም እያንቋሸሸቻት ነው። በጣም እንደ በታች አንቺ ኬትም ከጎዳና እኮ ነው የተገኘሽው አንቺ ማንሽ ብላ እያንቋሸሸቻት ስለነበር በጥፊ ያለቻት። እና ውዶቼ like፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። እንግዲህ ምን እንደሚፈጠር አብረን